ለእሷ ይህን interpret ሳደርግ ይልቁኑ ለእሷ ማዘን ጀመርኩኝ። በእርግጥ ለካ እውነቴን ነው። አሁን ትኩረቷን ልጆቿ ላይ። በፊት እኔ እናትም አባትም ነበርኩ። በነገራችን ላይ እናቶች ምን ይሉ ነበር? የሰፈር ለእኔ ተቀዶ ኦፕራሲዮን ሆኖ መውለዷ ክርስቶሳዊ ነው፣ ታምር ነው። ሶስተኛ ስትሆን ሙሌ አለላት፣ ለ10 ስትሆን ሙሌ ያለ አባት አለላት። ለእኔ ያበቂ ነበር። ከዛ በላይ መስዋዕትነት የለም። ከዛ እንደ ድመት እኔ ነኝ ብዙ ነገር መሆንላቸው። እኔ ገለል ስል ግን እሷ እናትም አባትም ግልባጩን ተጫወተች።
ስለዚህ አድናቆትም አለህ ማለት ነው።
ጊዜ ይከፍላል። ምንም ጥያቄ
አይደል? ለገኒ።
አሁን ሙሉ ትኩረቷ ልጆቿ ላይ ነው ያለ። ለእሷ ይህን interpret ሳደርግ ይልቁኑ ለእሷ ማዘን ጀመርኩኝ። በእርግጥ ለካ እውነቴን ነው። አሁን ትኩረቷን ልጆቿ ላይ።
እንዴ!
እኔ ነኝ ብዙ ነገር መሆንላቸው። እኔ ገለል ስል ግን እሷ እናትም አባትም ግልባጩን ተጫወተች።
ስለዚህ አድናቆትም አለህ ማለት ነው።
ጊዜ ይከፍላል። ምንም ጥያቄ
አይደል? ለገኒ።
አሁን ሙሉ ትኩረቷ ልጆቿ ላይ ነው። የእኔ መንፈስ ሁሌም አለ፣ ሁሌም አለ። የኔ ድምፅ አለ ሁሌ በአካልም አለው ብዙ ጊዜ ግን እኔ በሌለሁበትም እኔን ተክታ እንደ አባትም ሆና አሁን ለሌላ ነገር ጊዜ የላትም።
በቃ ልጆቿና
ቢኖራትም ምን ይላል፣ እህቴ ናት።
በቃ።
አዎ፣ እህቴ ናት። በነገራችን ላይ ውለድና አምጣ ብላኛለች። እኔ
እንዴ!
ላሳለ
በጣም ዲሞክራት ነች።
ዳኛዬ እህት የላትም፣ ውለድና አምጣ
ብላለች። ግን እውነት እውነት?
አዎ፣ ብዙ አያምንም ይሄን አይደል?
እኔ አምናችኋል እናንተ?
አይ ላፏ ትበል እንጂ ይላል ብዙ ሰው። እሷ ከልቧ ነው። በእርግጥም ደግሞ ዳኛዬ እህት የላትም። እንደ ከረሜላ ፋብሪካ አይሰራም። እግዚአብሔር የሰጠንን ጸጋ ማድነቅና ወንድምን እህት አድርጎ መኖር እንደሚቻል አሳምነናታል።
ይህንን ከራሱ አንደበት ካልሰማው አላምንም። ልደውልላት ወይ ከች ትበል። ገነት ንጋት ወደ መድረኩ እስኪ ገኒ ሰላም በላት እንጂ። የምን ውስዋስ ነው?
ጤና ይስጥልኝ ወገኖች፣ እንዴት ሰነበታችሁ? የገነት ንጋቱ፣ የአርቲስት ገነት ንጋቱ የቤተሰብ reality show ሲጀመር እንግዲህ ከአመት 2-3 ዓመት አባቷ ከማረፋቸው በፊት እከታተል ነበር። አባቷን interview ስታደርግ አባቷ ሲናገሩ ደስ ይለኝ ነበር እና ከዛ ወዲህ ሰምቻቸው አላውቅም። አባቷ የድሮ ትዝታቸውን በተለያየ ነገር ብቻ ሲናገሩ ደስ ይሉኝ ነበር። በሕይወት የሉም አሁን። ግን ያንን የእነሱን ፕሮግራም ያኔ ይከታተል ነበር፣ ይሄንን show ማለት ነው፣ ዩቲዩብ ላይ ማለት ነው። ሆኖም ግን ከባሏ ጋር የተለያዩበት ምክንያት ባይታወቅም መለያየታቸውን ጤናማ አድርገው ነው የሚናገሩት ሁለቱም። የሌለ ነገር እኮ ነው ይሄ። እርግጥ ነው ሚስጥር ሊሆን ይችላል፣ ግን በቃ እንደውም reality show ማቆም አለባቸው ነው የምለው እኔ። ምክንያቱም እንደዚህ አይነት ነገር በውጭ ሀገርም ይሁን በሀገር ውስጥም ነገር ያልተለመደ ነው። ባልና ሚስት አብረው እየተደሰቱ አብረው እየተጫወቱ ሌላ አይነት ድራማ መስራት ምንድን ነው? አሁን ጭራሽ እኔ ሰማሁት ሰይፉ show እኔ አልወደውም by the way፣ ግን የእሷን show እመለከት ነበርና በአጋጣሚ የዩቱብ account ስከፍት ሶስቱንም አየኋቸው፣ ሰይፉ ፋንታሁንና ባልና ሚስቱ። እንግዲህ ባልና ሚስት አይደለንም ይላሉ፣ ግን እኔ አላምንም። እንዳላምን ደግሞ የሚያደርጉኝ ነገሮች ብዙ ነገሮች አሉ። አሁንም ጥሩ relationship ያላቸው ነው የሚመስለኝ እንዲሁ ሳስበው። ባያገባንም ግን እንዲህ አይነት ነገር ለህብረተሰቡ መናገርና ማስተማር ምኑ ነው መልካምነት? በጣም ነው የሚያስጠላው። አብሮ ከኖሩ አብሮ መኖር ነው በቃ። አለበለዚያ እንደዚህ በቪዲዮ በጣም እየተሳሳቁ በጣም እንደሚዋደዱ እየተናገሩ አሁን ስመለከት ግን interview ላይ ባለቤቷ ረዳት ፕሮፌሰር ሙሉጌታ ጀዋሪ ይላል። ብዙም ታዋቂ ሰው አይደለም፣ ግን እንዲሁ እሷ ግን ትታወቃለች በብዙ መንገድ። እና ታዋቂ ሰው አይደለም ያልኩት እኔ እንግዲህ ከሀገሬ ከወጣ ብዙ ዓመት ሆኖኛል፣ አላውቀውም። እኔ ግን አንዳንድ እዛ ቪዲዮ ላይ አየው ነበረ ያኔ በምመለከትበት ጊዜ። ይህንን ነገር እንዳላምን የሚያደርገኝ አንድ ነገር አለ። ታስታውሱ እንደሆን ሁለት ባልና ሚስቶች፣ ታዋቂ ዘፋኝና የቀድሞ ባለቤቱ አንድ ላይ ልክ እንደዚህ ተገናኝተው ነበር እና አሁን ልክ እንደሚናገሩት ሲናገሩት ሰምቻለሁ። እውነታውን ግን እኔ በኋላ አውቄዋለሁኝ። እኔ እዚህ ላይ መናገር ባልፈልግም የተለያዩት በጤናማ ሁኔታ አይደለም። ሊነጋገራሉ። ልክ አሁን የዚህ አይነት ድራማ ነው። ግን እውነተኛውን ከአንድ ወገን ሰምቻለሁኝ። ከከሌ አልላችሁም። ደንበኛ ማስረጃ አለኝ። ግን እኔ ዝም ብዬ አሉባልተኛ አይደለሁም፣ መናገር አልፈልግም። ግን እነዛ ሰዎች የተለያዩት በፈቃደኝነት አይደለም። Interview ሲነጋገሩ ሰይፉ ሾው ላይ በፈቃደኝነት እንደተለያዩ ተደርጎ ነው የተነገረው። ለምን? ጎበዞች ናቸው። ለምን ብትሉ ራሳቸውን ላሉባልታ ላለማድረግ ነው። እነዚህም አሁን የተለያዩት እንግዲህ interview ን ስሰማ ባለቤቷ፣ የገነት ባለቤት፣ ከመለያየታቸው በፊት እንደ እናትም እንደ አባትም ነበርኩ ነው የሚለው ለልጆቹ። ልጆቹ ደግሞ እንዴት እንደሚያዩ ሲመጣ ቤት አይታችሁታል። እና ጥሩ አባት ነው። በእርግጥ ጥሩ አባትነቱን ደግሞ አልተለያቸውም። በቪዲዮ የተቀረጹ ነገሮችን ስመለከት ከልጆቹ ጋር ያለውን relationship በደንብ የሚያስቀምጥ፣ የሚያሳይ ጥሩ ነገር ነው የሚታያለው። አንደኛ ነገር አባት እንደመሆኑ መጠን financially ልጆቹን በደንብ እንደሚረዳ ያስታውቃል። ልጆቹም successful እንዲሆኑ የሚያደርገውን ጥረት ይታወቃል። የገነት ነገር ግን ምስጢራዊ ነገር ነው የሆነብኝ። ለምን ብትሉ ከተለያዩ በኋላ ሲጠይቃቸው ነበር። ሰይፉ ፋንታሁን የሰዎችን ምስጢር ፈልፍሎ ፎቶግራፍ ሁሉ ሰብስቦ ይሄ እንዴት ነበር የሚለው ነገር አለው። እንዲህ አይነት ፋሽን ፈረንጆች እንኳን ትተውታል። ምክንያቱም የሰዎችን privacy የሚያበላሽ ስለሆነ እንዲህ አይነት ሲጠይቋቸው አንዳንዶች ጥለው ይወጣሉ interview። የሰዎችን ጥሩ የሚሆን ከባድ ሚስጥሮችን እንትን ላይ ማውጣት የሚፈልጉ ተራ ጋዜጠኞች አሉ። የፈረንጆችም ቢሆን የውጭ ሀገሩም ቢሆን ግን እንዲህ አይነት privacy ያቸው ሲነካ ጥለው interview ጥለው ይወጣሉ። ግን አሉባልታ ያስወሩባቸዋል። የ tabloid ጋዜጦች ምናምን አሉ። Even የ social media ም እንደዛው። ይሄ አሁን የሰይፉ show እኔ ሳየው professional ጋዜጠኛ አይደለም ለእኔ። እሱ አሁን አንድ ሰው የራሱን autobiograph ፍቃድ ይጠየቃል። እሱ ሳያውቅ ፎቶግራፍ ከቤት ከጓደኛ ከቤተሰብ ከምናምን ሰብስቦ ይሄ ነገር የት ነው ብሎ ይጠይቃል። ሰዎቹ ያንን ላይፈልጉ ይችላሉ። ይሄ የግለሰቦችን መብት የሚነካ ነው። እነዚህ ባልና ሚስት አሁን በፈቃደኝነት ነው እዛ ቦታ ላይ የተገኙት። ግን everything ግልጽ ሆኗል። አሁን እዚህ ላይ ስመለከተው የገነት ባለቤት በጣም ሞራሉ ተነክቷል። የሚናገራቸው ነገሮች እንደው ለመናገር አልፈለገም እንጂ በድለዋለች። እሷ ድራማ ትሰራለች፣ አልተለያየንም ነው የምትለው። እሱ ግን በጣም በቃ በፊት እኔ እንደ አባት ነበርኩ። ስለዚህ ይሄ እንደዚህ አይነት ነገር በቴሌቪዥንም ይሁን በቃለ ምልልስም ይሁን ለሌላው ህብረተሰብ ባታስተምሩ፣ አንድ ላይ ከሆናችሁ አንድ ላይ ኑሩ። ከተለያያችሁ ደግሞ ሚዲያ ላይ አውጥታችሁ ሌሎችም እንደዚህ የእናንተን ፈለግ ይዘው በሰላም ተለያየን እያለ ልጆች ያለ አባትና ያለ እናት እንዲያድጉ መደረግ የለበትም። አዎ በተለያየ ቀን ይመጣል። በአመት በኋላ የተቀረጹ ቪዲዮዎች አሉ። ግን ከተለያዩ ተለያዩ ነው በቃ። ግን ቢገናኙም የራሳቸው ጉዳይ ነው። ግን አሁን ለምሳሌ ንዋይ ደበበና ባለቤቱ ተለያይተዋል። ግን ሚዲያ ላይ ወጥቶ እንደዚህ ለህብረተሰቡ እንዲህ ነው እንዲህ ነው ብሎ ማቅራራት አያስፈልግም።
ሰይፉ አሁን ሚስጥሩን ለማስወጣት ያላደረገው ጥረት የለም። አሁን እዚህ ላይ ልጆቹ ይህን ቪዲዮ ሲመለከቱ በግልጽ ነው፣ እንደው ግልጽ የሆነ ነገር ነው የሚታየው። ልጆቹ በጣም ነው የሚሰማቸው፣ አብረው ስለማይኖሩ ማለት ነው። ልጅ ወልድ አምጣ አለችኝ እኮ ነው ያለው። ይሄ ማለት ምንድን ነው? ስድብ ነው። ይሄ ጭካኔ ነው። ምን አይነት እንዲህ አይነት ትምህርት ይሰጣል? እንደዚህ አይነት ለህብረተሰቡ እንደው ልጆች ራሳቸው ይህን ሲሰሙ that means she hate him፣ በጣም ትጠላዋለች ማለት ነው። ለምን እንዲያን ነገር ለማስተማሪያ አይሆንም ጎበዝ። ይሄ በጣም ነውር ነው። ከተለያየ ተለያየ፣ ግን ሚዲያ ላይ ወጥቶ ለህብረተሰቡ የሚያስተምረው ነገር የለም። ሰይፉ ማነው የአባቱ ስም? ፋንታሁን። አዎ፣ የሰይፉ ፋንታሁን አሉባልተኛ ነው። ምንም አይጠቅምም ይሄ ነገር። እዛ ቦታ ላይ ሄዳችሁ interview የምትሰጡ ሰዎች በእውነት ነው የምላችሁ ራሳችሁን ነው የምታረክሱት። መለያየትን ሰው ይሰብካል። ሙሉጌታ አሁን እየተወራጨ እኮ ነው የሚናገረው፣ እያለቀሰ በእንባ ቢሆን ትመለስ ነበር አለ እኮ። ጥፋት ያለው እሷ ጋር መሆኑን ጠቆም አድርጎ አልፎታል። ከዚህ በላይ ሚስጥር ወጣ። በቃ ምንም አይጠቅምም ይሄ። አሁን በትዳር ዓለም ለዘላለም እንኖራለን ብለው የሚያስቡ ወጣቶች ይኖራሉ። ምንድን ነው ጥቅሙ አሁን ይሄ? እኔ ጎበዝ በጣም ነው አሁን ማየት አልፈለግኩም ነበር፣ ግን ልክ እዚህ ቦታ ላይ ስደርስ እሷንም ከጓዳው ጠራት። እንደ ብቻ እንዲያው ሁሉ ነገር ያስጠላል። እኔ ስመለከተው እንደው ይህንን ድምፄን የማሰማው ለምንድን ነው? ለህብረተሰቡ የማይጠቅም፣ እንደውም ቪዲዮን አያጠፋውም እንጂ ቢያጠፋው ደስ ይለኛል። ከዚህ ከዩቱብ ላይ እሱ ምን ችግር አለ? የዩቱብ account ኡ ይሙላለት። ኢቢኤስ ቴሌቪዥን በጣም ደስ የሚለው አሁን እናትና አባት ዘመድ አዝማድን ማገናኘት፣ የቤተሰብ መገናኘት የሚለው ፕሮግራማቸውን በጣም ወደዋለሁ። ሰይፉ ፋንታሁን ለሚባለው ግን ቀይ ካርድ ቢሰጡ ደስ ይለኛል። እንዴት እንደሚጠላኝ ያውቃለሁ፣ ግን እኔም ደግሞ የዛ ያህል ነው የምጠላው። ለምን ብትሉ እንዲህ አይነት አሉባልተኛ ፕሮግራም ለማንም አይጠቅምም፣ አይጠቅምም። ቢያንስ እኮ በብዙ ዓመት ለትዳር የቆዩ የወርቅ ኢዮቤልዩ ምናምን ያከበሩ እነዚህም እኮ አሁን ኢዮቤልዩ ስንት ዓመት እንደሆነ ምናምን ሲባባሉ ነበር። የተለያዩበትን እንደ መልካም ነገር ያወሩታል። የተለያዩበትን 15 ዓመት ሆነ ነው ምናምን ዓመት እያለች እሷ ትስቃለች። እሷ ተመችቷታል። የተመቻት ምን እንደሆነ እሷ ነች የምታውቀው፣ እግዚአብሔርና እራሷ ነች የምታውቀው። ይሄ አባት ግን ለልጆቹ ሲል ነው። እኔ እውነት እንደው እዚህ ላይ ታየኝ፣ ለልጆቹ ሲል ነው የሚቀርባት እና pretending ማለት ያው በማስመሰል ለልጆቹ ሲል ይቀርባል እንጂ በእንባ ቢሆን የምትመለስ ቢሆን ኖሮ ያለቀስኩት እንባ ይመልሳት ነበር። እያሾፈችበት ነው፣ እያሾፈችበት ምንም በቃ ግልጽ የሆነ ነገር ነው የሚታየው። ለምን ብትለው እንዲህ የተማረችውን ቲያትር እኮ በ reality show ላይ እያሳየችው ነው። በጣም በጣም ነው የሚያስጠላው። ይሄ ነገር ለህብረተሰቡ አይጠቅምም። ይህን ቪዲዮ ኢቢኤሶች አጥፉት ነው የምለው እኔ። አመሰግናለሁ።